የሉሊትን ቤት እንደ situation room። Situation room የሚባልን ቃል አብይ ወደ መድረክ ያመጣው የሚመስላቸው የብልጽግና ምዕመኖች ሊኖሩ ይችላሉ። ለእነዚህ ሰዎች ነገርየውን መጀመሪያ ጥቅም ላይ ያዋለው የአሜሪካው ፕሬዝዳንት የነበረው ጆን ኤፍ ኬኔዲ መሆኑን ማስታወስ ይገባል። እንደ አውሮፓውያን አቆጣጠር በ1961 ነበር የአሜሪካ ፕሬዝዳንቶች የቀውስ ጉዳዮችን ለመምከርና ለማስተዳደር ይሆናቸዋል በሚል ይህንን ክፍል በዋይት ሀውስ የፈጠረው። ከዚያም ዘመናዊ የግንኙነት መሳሪያዎች እንዲገጠሙለት እየተደረገና እየዘመነ መጥቷል። ይህ ክፍል ፕሬዝዳንት ኦባማና ሌሎች ባለስልጣናት የአልቃይዳው መሪ ቢንላደን ሲገደል ተሰባስበው የአገዳደሉን ሂደት የተከታተሉበት ነው። በኢትዮጵያም የዘመቻ አዳራሽ በሚል ስያሜ በኢትዮ ኤርትራ ጦርነት ጊዜ ተግባራዊ ከተደረገ በኋላ ከዚያ በኋላም የቀጠለ መሆኑን ሰምቻለሁ። አብይ ይህንን ጉዳይ በኢትዮጵያ ለመጀመሪያ ጊዜ ያመጣው አስመስሎ ካወራ በኋላ መቀለጃ ሆኖ ነበር። እኛም ስልክ ተደዋውለን የት ደረስክ እንዳትዋሸኝ ከ situation room ሆኜ እያየሁ እንባባል ነበር ከጓደኞቼ ጋር። ከዚህ በመነሳት ነው የሉሊትን ቤት situation room ኤ ማለቴ። በዚህ ቤት ውስጥ ሆኜ ሁሉንም ነገር እከታተል ስለነበር ነው በዚህ ስም መጥራቴ። ሉሊት እውነተኛ ስም አይደለም። ለደህንነቷ ስል ስሟን ቀይሬዋለሁ። እንደ ታላቅ እየመከረች በአስቸጋሪ ጊዜያት ከጎኔ የቆመች ቁም ነገረኛ እህቴ ነች። መደበቂያዬ፣ ከአሳዳጅ መንግስት ማምለጫዬ፣ መሸሸጊያዬ ሆነች። የደሴ መያዝ እውን ሆኖ የትግራይ ሰራዊት የብልጽግናውን ጦር ከነታንኩና መድፉ እያንጋጋ የጭፋ ሮቢትንና የሸዋሮቢትን ዳገት እያስቧጠጠ በነበረበት ሰዓት እኔ ከ situation room ኤ ከሁለቱም ወገን የሚሆነውን በደንብ እከታተል ነበር። የትግራይ ሰራዊትን እየመሩ የደሴን ምሽግ ሰብረው ከገቡ ኮማንደሮች ለአንዱ ደወልኩለት። መሐመድ ተሰማ ለጥቂት አመለጠን አለኝ። ጀነራል መሐመድ ተሰማን ማለቱ ነው። ወሎዬው መሐመድ ሲያድግ ቁርአን እየቀራ የነብዩ መሐመድን ተአምራት፣ የአላህን አዳኝነት እየተማረ ነበር። ይሁን እንጂ አብይ አህመድ የተባለ ሰው ጠቅላይ ሚኒስትር ከሆነ በኋላ ጴንጤ ሆኖ የኢየሱስን አዳኝነት የሚሰብክ ጀነራል ሆነ። በአንድ ጊዜ የአብይም የኢየሱስም ወታደር ሆነ። አብይ የመከላከያ indoctrination ዋና ዳይሬክተር አድርጎት ነበር። እንደ ድር ንፍሮ ከሚያድለው ሹመትም የሌተናንት ጀነራልነት ማዕረግ ሸልሞታል። የኢየሱስ ሰው መሐመድ አይገባኝም አላለም። ማዕረጉን ተከናነባት። ይህ ሰው በወሎ ግንባር ከዘመቱ ሰዎች አንዱ ነበር። ግን ወገልጤና ላይ ለጥቂት አመለጠ። መኪናውንና ሁለት ጠባቂዎቹን መስዋዕት አድርጎ ፈረጠጠ። የቀራንዮው ኢየሱስ በደሙ ሸፈነው መሰለኝ ዳነ። ይህ የትግራይ ሰራዊት አመራር አባል ስለዚህ ሰው ማምለጥ ነበር እየተረከልኝ የነበረው። አብይ የወረኢሉን፣ የጃንማን፣ የግሼ ራቤልን ኔትወርክ እስከሚዘጋው ድረስ ከዚህ ኮማንደር ጋር ዘለግ ያለ ውይይት አድርገናል። በተደጋጋሚ ካነሳናቸው ጉዳዮች አንዱ የሰሜን እዝ ጥቃት ነበር። ሰሜን እዝን ባናጠቃው ኖሮ ይህ አሁን ያለው እድል አይፈጠርም ነበር። ሰሜን እዝን በደንብ ማርከነው ቢሆን ኖሮ ደግሞ ይህ ሁሉ አይደርስብንም ነበር አለና ሁለቱንም ሀሳቦች ዝርዝር አድርጎ አብራራልኝ። የሰሜን እዝ የአብይ ጉልበት እንዳይሆን ማክሸፍ ነበረብን። 2012 ዓ.ም መጋቢትና ሚያዝያ አካባቢ ጀምሮ ምርጫ እንደምናደርግ ከገለጽን በኋላ ጦርነቱ ታውጆብናል። የቀረው ውጊያው ነው። ውጊያው የሆነ ቦታ መጀመሩ አይቀሬ ነበር። ለዚያም ነው አብይ እኛ ወደ መክበብ ያመራ። እንደምታስታውሰው ዙሪያውን ተከበን ነበር። ከሁሉም የሀገሪቱ አካባቢ ሶማሊያ የዘመተውን የጸረ አሸባብ ጦር ሳይቀር በትግራይ ድንበሮች ላይ አምጥቶ አስፍሮታል። ኢሳያስ እንኳን ጥቂት ክፍለ ጦሮች ነበር ያስጠጋው። የአማራ ፖለቲከኞች እየሸለሉ ነበር። ግን የእነዚህ ሁሉ ተደምሮ ሰሜን እዝ የነበረውን የሚያህል አቅም አልነበራቸውም። በትጥቅም በሰው ኃይል ብዛትና ጥራትም። አብይ ይህንን ሰራዊት በቁጥጥር ስር ለማዋል ጥሯል። ሰራዊቱን አስወጥቶ ሌላ ቦታ ለማስፈር፣ ለመቀየጥና አዳዲስ እዞች አዋቅሮ በጸረ ትግራይ ዘመቻ ላይ ለማሳተፍ ሞክሯል። ገና ከሸፍንበት። አዛዥም ቀየረ። አንቀበልም አልነው። ይህንን ሁሉ ሙከራ ያደርግ የነበረው በራሱ በሰሜን እዝ እኛን ለማጥቃትና የትግራይን አመራር በሙሉ ለመግደልና ለማሰር ነበር። ሳይሳካለት ቀረ። ስለዚህ የመጨረሻ አማራጭ አድርጎ ያሰበው ያለውን ሰራዊት ከሌላ አካባቢ ወደዚህ ማንቀሳቀስ ነበር። አደረገው። ያኔ እኛ ሰሜን እዝን አጠቃነው። ሰሜን እዝ ላይ የከፈትነው ተኩስ ሁለት ዓላማ ነበረው። አንደኛው የትጥቅ አቅማችንን ማስፋት ሲሆን፣ ሁለተኛው እዙ የአብይ አቅም እንዳይሆን ማድረግ ነበር። እኛ 10,000 የማይሞላ ሰራዊት ነው የነበረን። እጅግ ጥቂት ኃይል ነው። ይህንን ሰራዊታችንን ቢያንስ የትጥቅ ችግር እንዳይገጥመው በማድረግና የአብይን አቅም በማመናመን ወደ ፖለቲካዊ መፍትሄ እንዲመጣ ለማስገደድ ነበር። እዚህ ላይ ግን በእኛ በኩል ስህተት ተሰርቷል። በቂ ዝግጅት ያልተደረገበት፣ ቅንጅት ያልታየበት፣ በሳል አመራር ያልተሰጠበት የያዝ ለቀቅ ኦፕሬሽን ነበር የተካሄደው። በዚህ ምክንያት ሰሜን እዝ እንደፈለግነው ሳይማረክ ወደ ኤርትራ ሸሸ። በነገራችን ላይ እንደተወራው አይደለም። መቀሌ የነበረውን የእዝ አመራርና ትጥቅ ብቻ ነው በተሟላ ሁኔታ ያዝነው። ሌላው አምልጧል። ለዚያም ከነትጥቁ። ይህ ጦር ነው ከኤርትራ መጥቶ በድጋሚ ወጋንና መቀለ እንድንለቅ ምክንያት የሆነውን ውጊያ ያካሄደው። አሁን ያንን ሰራዊት በተሟላ ሁኔታ ተቆጣጥረነው ቢሆን ኖሮ እኛ መልሰን ለመደራጀትና ራሳችንን ለማዳን ወደ በረሃ መውረድና 8 ወራት መንከራተት አይጠበቅብንም ነበር። አብይ በቀላሉ ወደ ድርድር ይገባ ነበር። ግን ደግሞ ያንን እዝ እንደዚህ አድርገን ወደ ተከላካይነት ባናስገባው ኖሮ እንደ ሶማሌ ክልል ነበር የምንሆነው። ሰውየው ወይም አብይ ሁላችንንም የሰራዊትና የሲቪል አመራሮች ገድሎና አስሮ ምናልባት አዳነች አቤቤን የትግራይ ክልል ርዕሰ መስተዳደር ሊያደርጋት ይችል የነበረበትን እድል ነው ያሳጣነው ሲል አሳቀኝ። አዳነች አቤቤ ጽንፈኛ ህወሓት እያለች የትግራይን ህዝብ ስትመራ እየታየኝ ሳቄን ለሰኮንዶች አቆየሁት። አንድ የብልጽግና ጦር አዛዥ ደግሞ ከአንዲት የትግራይ ኮማንደር ሬዲዮ ላይ ጠልፈው ያስተረጎሙትን መረጃ ይነግረኝ ጀመር። ኮማንደሯ ሞላሌ ከተማ የገባው የትግራይ ሰራዊት በርካታ ቢራ ጭኖ እንደወጣ ትገልጽና በዚህ ሁኔታ አዲስ አበባ መግባት አደጋ እንዳለው፣ ሰራዊቱ ጠበቅ ያለ የዲሲፕሊን ስራ እንደሚጠበቅበትና አዲስ አበባ ከመግባታቸው በፊት ይህንን ነገር ማስተካከል እንደሚገባቸው ወዘተ የምታወራበት ነው። በዚያች ከተማ ላይ ህዝቡ እንዲረጋጋና ማንም ሰው እንዳይተኩስ ካስጠነቀቁ በኋላ አንድ የቀበሌ አስተዳዳሪ አንድ የትግራይ ወታደር ተኩሶ እንደገደለባቸው፣ ከዚያም ሰራዊቱ ተበሳጭቶ የአስተዳዳሪውን ቤት በማጥቃት መላ ቤተሰቡንና እርሱ እንደገደለ ታብራራለች። እንዲህ ያለው ነገር በእርግጥ በደቡብ ጎንደር ነፋስ መውጫ ከተማ መፈጸሙን ከአንድ የትግራይ ፖለቲከኛ በክረምቱ ወቅት ሰምቼ ነበር። የትግራይ ሰራዊት ከተማውን ተቆጣጥሮ እንደገባ ከማንም ጋር የመታኮስ ፍላጎት እንደሌለው ገልጾ ተረጋግቶ ተቀመጠ። ይሁን እንጂ ከአንድ መኖሪያ ቤት የተተኮሰ ጥይት አንድን ታጣቂ ገደለባቸው። በዚህ የተቆጣው የትግራይ ጦር በከተማዋ የበዛ ጥፋትና ጥቃት ፈጸመ። ከእነዚህ ጥቃቶች በፊት ከባድ የሰብአዊ መብት ጥሰት የተፈጸመው በቆቦና በጭና ነበር። በእነዚህ ቦታዎች ሴቶችን የደፈሩ፣ ንጹሐንን የገደሉ የትግራይ ሰራዊት አባላት ነበሩ። ጭና በተባለው ቦታ ቢያንስ 30 ሴቶች መደፈራቸውን ለሰብአዊ መብት ድርጅቶች ተናግረዋል። የትግራይ ሰራዊትም ሆነ አመራሮቹ ለደረሰው ጥፋትና ለተፈጸመው ጥቃት ከተጠያቂነት ባያመልጡም በወቅቱ በጉዳዩ ላይ በሰጡት አስተያየት እንደ አመራር ሴቶችን ድፈሩ፣ ንጹሐንንም ግደሉ ብለን ትዕዛዝ አልሰጠንም። ጥፋት ተፈጽሞ እንደሚሆን ግን እናምናለን። ይህ በገለልተኛ አካል ይጣራና እርምጃ እንወስዳለን ሲሉ ነበር ምላሽ የሰጡት። በሌላ አገላለጽ እኛ በሳንጃ ነው የተደፈርነው፣ እነርሱ በወንድ አካል ነው ብለን አስገድዶ መድፈርን የጦር መሳሪያችን አድርገን አልዘመትንም እያሉ ነው። ወታደሮቻቸው ይህንን ድርጊት እንዲፈጽሙ ትዕዛዝ ባይሰጡም እንደተፈጸመ ወይም ሊፈጸምበት የሚችል አጋጣሚና ምክንያት ወይም እልህና በቀል ያነገበ ወጣት ስለሆነ ሰራዊት ውስጥ ያለው ችግሩ ሊፈጸምበት የሚችል እድል መኖሩን አምነው ገለልተኛ አካል ይግባና ያጣራው አሉ። ጻድቃን ገብረትንሳኤ በኋላ ላይ በሰጠው ማብራሪያ የከተማና ሲቪል የወጣቶች ስብስብ ይዘን ነው ሰሜን ሸዋ የደረስነው ብሎ ገልጾታል። ከመቀለ መያዝ በኋላ አብዛኛው ወጣት ውጊያውን የተቀላቀለው አንድም በድል አድራጊነት ስሜት ተገፋፍቶ፣ ሁለትም ጭፍጨፋ የፈጸመብንን አገዛዝ መበቀል ይቻላል በሚል መንፈስ ተነሳስቶ፣ ሶስትም ታጋዮቹ ድል አድርገው ከተማ ሲገቡ እኛ ተቀምጠን ተገኘን በሚል የራስ ወቃሽነት ነው። የረባ ፖለቲካዊና የዲሲፕሊን ትምህርት ለመቅሰም የሚያስችል ጊዜም ያለው አልነበረም።